ሌላው የጠየቅሽኝ ሴት ልጅ እርካታ ትረካለች።
እርካታ ትረካለች። አዎ፣ እርካታ ጥግ።
ምን ማለት ነው? በጣም እኮ የሚገርም ነው። እንዴት ይጠየቃል? እንዴት አትረካም? ሴት ልጅ ህይወት አላት ወይ እንደማለት እኮ ነው። ሴት ልጅ ትተነፍሳለች ወይ ብሎ እንደመጠየቅ። እንዴት ነው እርካታ ማይኖራት? እንዴት ነው ማትረካው? እንዴት ሴት ልጅ ህይወት አላት የላት፣ ሴት ልጅ ህይወት አላት የላትም ብሎ እንደመጠየቅ ነው የምወስደው እኔ ይሄን ጥያቄ ማለት ነው። ምን ማለት ነው? እንዴት የላት? ሴት ልጅ አሁን እንደዚህ እኮ ማሰብ ማለት ሴት ልጅ የሆነ እቃ ናት ብሎ እንደማሰብ ነው የምቆጥረው። ሰው ከሆነች ለምን ነው የማይኖራት? ወንዱ ያለው ነገር ሁሉ አላት እኮ። የጾታ ልዩነት ነው እንጂ ያላቸው ሁለቱም እኮ አላቸው። ሁለቱም ውስጥ እግዚአብሔር ያስቀመጠው ስሜት ነው። ስለዚህ ያን ስሜት እንዴት አድርጎ ነው እሷንም ወደ ከፍታ የሚያመጣው ወንድ? ይሄ ወንድ ስራ ነው። ሴቶችም አእምሯቸው በዚህ ጉዳይ ንቁ መሆን አለበት። ሁል ጊዜ እኔ አላቅም አለችኝ። እኔ አንዲት በቃ እሱ ጨርሶ ሲተኛ እኔ ልቤ ይመታል አለች። ወሲብ የሚመስላት መጨረሻ ላይ ልብ መምታት ነው ይመስላል። ምንም ጨርሶ ስለ ወሲብ ምንም ሳያውቁ ልጅ የሚወልዱ ሰዎች አሉ። እነዚህ ሰዎች ብዙ ጊዜ ትዳር ውስጥ የመቆየት advantage ኣቸው ጠባብ ነው። እንደተጋቡ፣ እኔ አሁን የምመክረው እንደተጋቡ ቢያንስ አንድ አመት የ sexual life ይኖራችሁ የምትደሰቱበት፣ እግዚአብሔር ይህን ጉዳይ የሰጠበትን ጉዳይ ተዝናኑበት፣ ተደሰቱበት። ጠንካራ የፍቅር መሰረት ላይ ቤታችሁ ይኑር። ነገ የምትተዛዘኑ፣ የምትዋደዱ፣ የምትከባበሩ፣ የምትፈላለጉ፣ አንዱ ለአንዱ ሚራራ ይሆናል። ይሄ ባልሆነበት ሁኔታ ምንም ነገር የለ። የሰርግ ዕለት ማታ ትጸንሳለች። በሶስተኛ ቀን ያቅለሸልሻታል። በሳምንቱ ሎሚ ትይዛለች። ትዳር የሚመስላት ሎሚ ነው። ሎሚ ማቅለሽለሽ ማስመለስ የሚመስላቸው ሴቶች አሉ። ወይ ትዳር ብለው shape የተበላሸ ብለው shape ማበላሸት አድርገው ትዳር ይወስዱታል። ከዛ ትንሽዬ ነገር ትዳር ውስጥ ሲፈጠር ሻንጣ ይዘው ወደ ቤት ነው የሚሄዱት። ለምን? የሚያቆያቸው፣ የሚያሰነብታቸው፣ የሚያከርማቸው ነገር ምን አለ እዛ ቤት? እውነታቸው ነው፣ የሚያቅለሸልሽ ነው እነሱ ያገጠማቸው። ግን ጥልቅ ነው። መጽሐፍ ቅዱስ እኮ ሚስጥር ነው ይላል። ይህ ሚስጥር ታላቅ ነው ነው የሚለው መጽሐፍ። ስለዚህ ይህን ጥልቅ የሆነው ሚስጥር ቁጭ ብሎ ማወቅ፣ መማር፣ በዚህ ጉዳይ መረጃ መያዝ፣ ራስን ማሳደግ ጥሩ ነው የሚሆነው። ይሄ ካልሆነ ግን እንዳልኩሽ ነው የሚሆነው። በቃ ስህተቶች ነው። ሰው የተሳሳተ ነገር ደግሞ የሚያምን ከሆነ፣ የሚያውቅ ከሆነ የሚያደርገው ነገር ትክክል ሊሆን አይችልም።
ስለዚህ ባል ለሚስት ትኩረት መስጠት መቻል አለበት። እርካታዋን ለማወቅ፣ ስሜቷን ለመረዳት እሱ ከሚያሸንፈው ስሜት በላይ ረጋ ብሎ የእሷን ስሜት ማጤን አለበት ማለት ነው።
ጥያቄ የለውም። ምንም ጥያቄ የለውም። ይሄ 100% የወንዱ ኃላፊነት ነው። ለምን ከተባለ ወንዱ ተጣልቶ ሴክስ ማድረግ ይችላል። ምንም ጥያቄ የለውም። ተጣልቶ፣ ተበሳጭቶም፣ ተናዶም፣ አዝኖም በማንኛውም ሰዓት አንድ ነገር የሚወደውን የሰውነት ክፍል ካየ react ሊያደርግ ይችላል። ስለዚህ react አድርጌያለሁና ማድረግ አለብኝ አይደለም ማለት ያለበት። ስለዚህ የኔ ሚስት እዛ ጋር መታለች ወይ፣ አሁን በዚህ ነገር mood ውስጥ ነው ያለችው፣ ፍላጎቷ ምን ይመስላል፣ ስሜቷ ምን ይመስላል የሚለውን ነገር ማየት በጣም ወሳኝ ነው። ምክንያቱም ብዙ ጊዜ የዚህ ምናልባት በዚህ ጉዳይ የተጻፉ ጽሁፎችም አሉ፣ ሌሎችም ሰዎች የተናገሯቸው፣ ያሏቸው፣ የጻፏቸው ጽሁፎች አሉ። ግን እዚህ ጉዳይ ላይ ኃላፊነቱ 100% የወንዱ ነው የሚሆነው። 100% የወንዱ።
የእሷ እርካታ ወደ እርካታ እንድትመጣ።
ወደ እርካታ እንድትመጣ። ምክንያቱም ስራ ነዋ። ብዙ ሰው እኔ እንደዚህ ስራ፣ እኔ ስራ ነገር አልወድም ይላል። ይሄ ማለት ኃላፊነትን ያለመወጣት ነው። ስለ ነገሩ ምንም ግንዛቤ የለውም ማለት ነው። ተፈጥሯን ምን ታርገው? ነይ ሮጠሽ ነይ ምናምን፣ ሩጫ በእግር ሮጠ ከሆነ ቦታ ወደ ሆነ ቦታ መምጣቱ ይሆን ሮጣ ትመጣለች። ይሄ ጉዳይ እንግዲህ ሲፈጥራት ሲሰራት ውቅሯ እንደዚህ ነው። በጣም late ሆና ነው የምትመጣው። የሚያመጣት ነገር ደግሞ እነዚህ ነገሮች ናቸው። የወንዱ ጥሩ approach፣ የወንዱ ፍቅር፣ ወንዱ ለሚስቱ የሚሰጣት respect፣ ለሷ ያለው አክብሮት፣ በፍቅር የሚነካ ንኪት ሴትዮዋን ያመጣል። ወዲያው አይደለም፣ ቢያንስ ከ10 እስከ 30 ደቂቃ የፍቅር ጨዋታ introduction አለ። በዚህ ጉዳይ ነው ዘሎ ሮጦ በጥድፊያ በሻሙ የሚበላ ነገር አይደለም። ምክንያቱም አይችልማ፣ ችግር የለም ብሎ ቢገባ አይችልም። ወንድ ልጅ ተፈጥሮ ወዲያውኑ ejaculate ሊያደርግ ይችላል፣ ሊጨርስ ይችላል። ከዛ በኋላ እሷን ማምጣት አይችልም። እሱ ከባድ ይሆናል። ፍቅርን ከባድ ያደርገዋል ባሌ። ምክንያቱም ሚስት enjoy ስለማታደርገው ነገ ደግሞ ሲመጣ ያስጠላታል። እያስጠላት እያስጠላት እንድትመጣ ትገደዳለች። ግን የእሷን እየጠበቀ ሙሉ ለሙሉ እንደውም ኃላፊነት ወስዶ ሴትም የወንዱን ወንዱም የሴቷን ስሜት ነው እንጂ መጠበቅ ያለባቸው የራሳቸውን መሆን የለበትም። እንግዲህ ፍቅሩ የደረጀ እንዲሆን ይሄ እግዚአብሔር የሰጠው ነገር ስለሆነ ሲሰጥ ግን በኃላፊነት በእውቀት የሚደረግ ነገር ነው። ሰው መራቢያ አካል ስላለው የሚፈጽመው አይደለም።
እያንዳንዱ ነገር ከእውቀት ጋር የሚያያዝ ነው። እኔ የማምነው ይሄንን ነው። ሰው የሚያደርገው ነገር እንዲቀየር የሚያውቀው መቀየር አለበት። ሰው የሚያስበው ምን የሚያክል ነው ካልሽኝ፣ የሚያውቀውን የሚያክል ብቻ ነው የሚያስበው።
ልክ ነው።
ስለዚህ ሰው የሚያስበው ነገር እንዲቀየር ከፈለገ የሚያውቀውን ነገር ማሳደግ መቀየር አለበት። የሚያውቀው ይሄን ብቻ ከሆነ እኮ ሌላ ነገር ማሰብ አይችልም። ሌላ እውቀት ግን ስትከቺ አይምሮሽ ውስጥ ሰው ሲያውቅ የሚያውቀው ምን የሚያክል ነው የምታስቢው ብለሽ የምታውቂውን የሚያክል ነው የምታስቢው። ከምታውቂው በላይ አታስቢም እኮ። ምንድን ነው የምታደርጊው ብለሽ የምታውቂውንና የምታስቢውን ነው የምታደርጊው። ሰው ከሚያስበው ውጭ አያደርግም። ስለዚህ ምንድን ነው ማድረግ ያለበት ሰው በዚህ ጉዳይ የሚያውቀውን ነገር መቀየር አለበት። ስለ sexual ነገር የሚያስበውን ነገር መቀየር አለበት። ስለ ወሲብ የተረዳውን መረዳት መጽሐፍ ቅዱሳዊ እውነት በመተካት ማወቅ አለበት። ትናንትና ሻይ ቤት የሰማውን እውቀት ይዞ ቤቴ መቼ ነው ግን የሚፈወሰው ለምን ይላል? ትዳሬን ዘመኔን በሙሉ ለምኜ የምፈልገውን አላገኝም ብሎ ለምን ይላል? ማወቅ አለበት። የሚፈልገውን እንዲያገኝ ማወቅ ያለበት ነገር አለ። የእሱን ስራ ሳይወጣ እዛ ጋር መፈለጉ እንግዲህ እኔ ለሴቶች ብዙ ጊዜ ስለማደላ ወንዶች ላይ ነው ትንሽ ጠንከር ብለው ምረት ያደርጉ። አሁን ለምሳሌ እንዳልኩሽ የስሜቱን ልዩነት ከታወቀ ሴቷ እንዲህ ያጣድፈዋል አትልም።
አንድ እውቀት
እንዲጣደፍ ተደርጎ የተሰራ ሰው ወንዱ፣ ስለዚህ ላላ ማለት አለባት ማለት ነው። ወንዱም ሴቷ ለወሲብ ready የምትሆነው በምን እንደሆነ ማወቅ አለበት። ስሜቷ ከወንዱ የተለየ መሆኑን ማወቅ አለበት። ሌሎችም በርካታ የእሷን ስሜት ሊጎዱት የሚችሉ ለወሲብ ready እንዳትሆን የሚያደርጉ የጠለቁ ችግሮችም ሊኖሩ ይችላሉ። አሁን የሴት ልጅ ግርዛት ብዙዎቻችን የማይነሳ topic ነው። የሴት ልጅ ግርዛት ከፍተኛ የሆነ የወሲብ መቀዛቀዝን ሴት ልጅ ሊፈጥር ይችላል። የተገረዙ ሴቶች በዚህ ጉዳይ ይጎዳሉ እና ይህንን understand ማድረግ እነዚህ ሁሉ ፍላጎቱ ስለሌላቸው አይደለም፣ ግን ስሜታቸውን የሚጎዳ ነገር ተደርጓል። ልጅ እኮ ስለሆኑ ስላላወቁ ቢያውቁ እኮ ቆሞ ልክ ሰው እንደመሸለት ነው እኮ የሚቆጠር። ስለ ህፃናት ስለነበሩ በዛ ህፃንነት ወራታቸው የተጎዱት ጉዳት አለ። ስለዚህ ቶሎ ለዚህ ነገር ready የሚሆን ችግር ይፈጠርባቸዋል። አሉ ኢትዮጵያ ውስጥ አይደል ያለ ነው። አሁን አብዛኞቹ ትዳር ውስጥ ያሉ ሚስቶች ጨዋ እንድትሆን እቃ እንዳትሰብር ብለው ወላጆች አስገርዘዋቸዋል። ያ መገረዙ ራሱ የሚያመጣው የስሜት መቀዛቀዝ አለ። ሌላው ሴጣን ቤትን አይወድም። ሰው ሊያውቀው የሚገባው ነገር አሁን ወሲብ እኛ አንስተን ችግሩን እንደዚህ ከላይ ነካክተን ምናምን የምንሰራው ብቻ አይደለም። ሰው ማወቅ ያለበት ነገር ሴጣን በጣም ሁለት የሚጠላቸው ነገሮች አሉ። ሁለቱ የሚጠላቸው ነገሮች ደግሞ የእግዚአብሔር ናቸው። ለምንድን ነው የሚጠላው ካለ እግዚአብሔርን ስለማይወደው ሴጣን ምንም ምሕረት ስለማያገኝ ስለሚያውቅ፣ አንደኛ ሰዎች ትዳርን እንዲንቁት ያደርጋል። በትዳር ጉዳይ ሰዎች የተጣመመ ነገር እንዲገባቸው ይፈልጋል። ለምን ሲባል የእግዚአብሔር ስለሆነ ተቋሙ አይወደውም። ትዳር እንዲመታ ይፈልጋል። ስለዚህ ሰዎች ትዳር እንዲመቱት ይፈልጋል። ስለ ትዳር ያላቸውን picture ካበላሸው ሰይጣን successful፣ ምክንያቱም እሱ target ኡ ስለሆነ። ሁለተኛው ስለ ቤተክርስቲያን፣ ቤተክርስቲያን ነው የሚመታው። ሁለቱ ተቋማት የእግዚአብሔር ናቸው። ቤተክርስቲያንም የክርስቶስ ናት፣ ትዳርም የሱ ነው። ስለዚህ እነዚህ ሁለቱን ነው የሚመታው። እነዚህ ሁለቱ የተመታበት ሰው የለም። እስቲ check አድርጊ። ስለ ቤት ያላቸው አመለካከት የተበላሹ ብዙ ሰዎች አሉ። እነሱ ሰዎች ስለ ቤተክርስቲያን ያላቸው አመለካከት የተመታ ነው። ስለዚህ በየት በኩል ይድናሉ እነዚህ ሰዎች? አንደኛ በቤት ውስጥ መታከም አለ። ቤት በራሱ የሚያክመው የራሱ የሆነ እንትን አለው፣ የሚያክመው ነገር አለ። ከቤት ግን ከወጣ ሰው ዋጋ ይከፍላል። ህመሙ በጣም ነው የበረታው። ስለዚህ እነዚህ ሁለት ነገሮችን መጠንቀቅ አለባቸው። ሰይጣን አይወደውም ትዳርን። ስለማይወደው ምን ያደርጋል? የተጋቡ ገና ጋብቻ ውስጥ የገቡ ባልና ሚስቶችን አንደኛ ይህንን እውቀት እንዳያገኙ ያደርጋቸዋል። ሁለተኛ የአንዳቸውን ስሜት ከፍተኛ ያደርገዋል። ሆን attack ያደርጋቸዋል። አንዳኛውን ደግሞ down ይጥለዋል። ይሄ ሁኔታ በተፈጠረ ጊዜ በጣም በጥንቃቄ አብረው መጸለይ ቢችሉ፣ መነጋገር ቢችሉ፣ ምክንያቱም attacking ስለሆነ አጋንንት ይህንን ያደርጋል። እኔ ስለገጠመኝ ብዙ ሰዎች ላይ የብዙ ሰዎች ቤት ላይ ጸልየን ነፃ የወጡ ሰዎች ስላሉ attack ያደርገዋል። አያውቁት እና እነሱ normal እርስ በርሳቸው የሚጣሉ ነው ይመስላቸው። ግን እንደዚህ አይነት ፍላጎቱን ልዩነት አንዱ በቀን በቀን ሊፈልግ ይችላል፣ አንዱ ደግሞ no ይላል፣ አንዱ ፈላጊ አንዱ ተፈላጊ አይነት stuff ይሆንና ቤት ውስጥ ይህን ልዩነት ይፈጥራል። አጋንንት ቤታቸው እንደማይወደው ማወቅ አለባቸው። ተመልካቾችም ይሄንን መረዳት አለባቸው። ቤታችሁን ሴጣን አይወደውም።
ስለማይወደው ስሜታችሁን በጣም ልዩነት ፈጥሮ በዛ በተለያየው ስሜት ህመምተኛ ሊያደርጋችሁ፣ ቤታችሁን ሊያፈርስ፣ ልጆቻችሁን ሊበላ የሚፈልግ ጠላት አለ። ይህንን እንዲያውቁት ያስፈልጋል። ሌላው የጤና ችግር ነው። እንግዲህ ይህንንም understand መደራረግ ነው። ሰው ከተጋባ በኋላ እኮ በቃ ሁለት አንድ ነው እንጂ ያለው ሁለት እኮ ሰው አይደለም። ስለዚህ ሁለት አንድ ሰዎች ናቸው። አንዱ አንዱን understand ማድረግ አለበት። ህመም ሲኖር understand መደራረግ፣ የሆነ ስሜት መጎዳት ሲኖር understand መደራረግ፣ ቶሎ ወደ ጠብ፣ ቶሎ ወደ አለመፈለግ፣ ሴቶችም ወደ አለመፈለግ፣ ወንዶችም የሆነ ችግር ለመፍጠር ቡራ ከረዩ ከማለት ቆም ብሎ ነገሮችን ማየት ጥሩ ነው። ምክንያቱም አጋንንት ቤት ሊያፈርስ የሚፈልግ ክፉ ስለሆነ። እኔ ሰሞኑን ጉባኤያችንም ላይ እየጸለይን ነበር። እግዚአብሔር መንፈስ አሳይቶኝ በጣም በብዙ ሚሊዮን ትዳሮች ላይ፣ በሚሊዮን የሚቆጠሩ ትዳሮች ላይ ሴጣን ሰልፍ አስነስቶ ባልና ሚስት ቋንቋ እንዳይግባቡ፣ አብረው እንዳይኖሩ፣ ትዳር እንዲፈርስ፣ ሚስቶች ቤታቸው እንዲያስጠላቸው ያደረገውን የመንፈስ አሰራር እየተቃወምን እንጸልይ ነበር ባለፈው እሁድ ቀን። እና ይሄን ማወቅ አለባቸው። እዚህ ምን ያድርጉ ሲባል ማወቅ አለባቸው። እነዚህ የጠላት ችግር እንዳለ፣ ውጊያ እንዳለ፣ የጤና problem ሊፈጠር እንደሚችል፣ የስሜት መለያየቱን በጥንቃቄ ማየት እንዳለባቸው፣ መቸኮል እንደሌለባቸው። በነገራችን ላይ ሰው ያለ ወሲብ መኖር ይችላል። አሁን በጣም መሰረታዊ ነው እንዴ ያለ እሱ መኖር እንዴት ይቻላል ምናምን የሚሉ ሰዎች አሉ። እንዴ ሰውን እግዚአብሔር ያለ ወሲብ መኖር እንዲችል አድርጎ ነው የፈጠረው። የዚህን ያህል በጣም ውሪ የምንልበትም ጉዳይ አይደለም። እንዴት የምንልበት አይደለም። ምክንያቱም ሰው እንጀራና ወጥ ካልበላ፣ ውሃ ካልጠጣ ከሆነ ቀን በኋላ ይሞታል። ወሲብ ሳያደርግ ግን ቢኖር አይሞትም። ይህም ማወቅ አለበት። ስለዚህ ረጋ ብለን solution መስጠት፣ የታመመን ማከም፣ የሕክምና ምናምን ታምናላችሁ?
አዎ።
ብዙ ዶክተር ልጆች ስላሉኝ ማለት ነው። እኔ በሕክምና አምናለሁ።
እውነት ነው። አዎ።
ሰዎች ሄደው ሕክምና ባለሙያዎችን ማማከር፣ በዚህ ጉዳይ ላይ ሕክምና ማድረግ፣ ይህን ነገሩን ማወቅ፣ ስለዚህ solution መፈለግ ግድ ይላል። ማድረግ ያለባቸው ነገር እኔ የምለው ይሄንን ነው። ይሄንን ካወቁ፣ በኃላፊነት የሚደረግ እንደሆነ ካወቁ፣ ትዳር ወሲብ እንዳልሆነ ካወቁ ነገሮችን handle ማድረግ አያቅትም።
አያቅትም። ቀላል።
ሁል ጊዜ የለማ የለም።
እውነት ነው።
ህመም በተለያየ ምክንያት ሰው ምን happen እንደሚያደርግ አያውቅም። የዛሬ ጤነኛ ሰው ነገ ጤነኛ ነኝ ብሎ ማመን ይችላል።
እውነት ነው።
ምን እንደሚፈጠር ስለማናውቅ፣ ምክንያቱም ቤታችን የሚኖረው ወሲብ ሲኖር አይደለም። ጌታ ካለ፣ እኛ ካለን ቤታችን ይኖራል ብለን ማመን አለብን። ያለሱ ብንኖር አንሞትም። እና እግዚአብሔር መልካም ነው። እዚህ ላይ ይሄን ነው ማለት የምችለው።
አሜን። አሜን። ወደ መጨረሻ ጥያቄ ልምጣልና በወሲብ ግንኙነት ጊዜ ላይ የተለያዩ የግንኙነት አይነቶች ወይም ደግሞ positions የምንላቸውን ነገሮች መጠቀም ኃጢአት ነው?
በፍጹም።
አይደለም።
ባለፈው አንድ training ሰጥ ነበር አንድ የቤተክርስቲያን ባለትዳሮች ፕሮግራም ላይ፣ እዛ panel discussion ላይ። አሁን ያየሽ ይሄ የጓዳ ወሬ ነው። አሁን እንደዚህ እንደዚህ አይነት ወሬዎች በስመ አብ ወልድ፣ አሁን እኔ ሳወራ ብጭት የሚሉ ክርስቲያኖች ሁሉ ሊኖሩ ይችላሉ። ምንድን ነው እንደዚህ ራቁትን ማጠጭ ምናምን የሚሉ ሰዎች አሉ። ግን እንደዚህ ያሉት ሰዎች ቢበረበሩ ፖርኖግራፊ ፊልም ያያሉ። እንደዚህ አይነት ሰዎች አሁን በጣም በማይሆን ነገር addicted የሆኑ ሰዎች አሉ። ግን ማወቁ ጥሩ ነው። ይሄ ነገር እግዚአብሔር በጣም ደስ የሚሰኝበት ለሰው የሰጠው ነገር ቢኖር እሱ ነው። ምንም ችግር ምንም ነውር የለውም። ይሄ ማለት ግን position በጣም ወሳኝ ነው ብሎ ባለቤትን ሚስትን በሚጎዳ ሁኔታ፣ በጣም ያልሆነ አካሄድ፣ ጤናማ ያልሆኑ፣ መቼም ሰው በእግዚአብሔር መንፈስ የተሞላ ነው አይደል? ክርስቲያን የዳነ ማለት ነው።
እውነት ነው። እውነት ነው።
እዚህ የእግዚአብሔር መንፈስም አለ፣ yes እና no ይላል።
ልክ ነው።
እዚህ በእግዚአብሔር መንፈስ የምንመራው እኮ ቀበሌ ለመሄድ ብቻ አይደለም፣ ሱቅ ለመሄድ፣ ውጭ ሀገር ለመሄድ ብቻ አይደለም። የምናደርገውን ነገር በእግዚአብሔር መንፈስ ምሪት ማድረጉ ጥሩ ነው የሚሆነው። ማለት የማይሆኑ ነገሮች የሚያደርጉም ሰዎች ስላሉ፣ ልክ ያልሆነ፣ አግባብነት የሌለው፣ ጤናማ ያልሆነ ነገር፣ ጤናን የሚያቃውስ ነገር፣ የብዙ ሰዎችን ሕይወት የሚያበላሽ ነገር፣ የሚጎዳ ነገር የሚያደርጉ አሉ። እሱ ነውር ነው። እሱ በፍጹም ከአንድ ከዳነ ክርስቲያን አይጠበቅም።
አይጠበቅም።
ከዛ ውጭ ግን ባልና ሚስቶቹ ምቾት ከፈጠረላቸው፣ ደስ ካላቸው ተስማምቶ በሁለቱ ልክ እንደ ጸሎቱ ነው።
ከተስማሙ እነሱ በሁለቱ ስምምነት
ተስማምተው አይደል ቅድም ያልነው?
አዎ።
እዚህም ጋር ተስማምተው ቢያደርጉት ምንም ችግር የለውም። መጽሐፍ ቅዱስም እንደው ከጤናም ከምንም አንጻር ሰው እየተነጋገረ የሚያደርገው ነገር ጥሩ ነው የሚሆነው።
እውነት ነው። በስተመጨረሻ የምትለን ነገር ካለ ሌላ ግብአት ነው ብለህ የምትለን?
ቅድም ያነሳ ነው። አዎ፣ ምንድነው ወሲብ ከመደረጉ በፊት ወንዶች ያው ቅድም ነካክቼዋለሁ፣ ሊያደርጓቸው የሚገቡ ነገሮች አሉ። አንደኛ የሚስቶቻቸውን ደህንነት መጠበቅ፣ እንዳያዝኑ መጠንቀቅ አለባቸው። ስሜታቸው እንዳይጎዳ፣ እንዳይዳከሙ፣ ዝለው እንዳይጠብቋቸው ማለት በጋራ የምንሰራቸው ነገሮችም ቢኖሩ ጥሩ ነው። ምክንያቱም ያው ኢትዮጵያ ውስጥ እንግዲህ ብዙ ኃላፊነቶች፣ ብዙ የሚያደክሙ ነገሮች ሚስቶች ጋር ነው ያለው፣ ይደክማሉ። እሱ ነገር ላይ ጥንቃቄ ቢያደርጉ፣ እንዳይዝሉ፣ እንዳይደክሙ ቢጠነቀቁላቸው በጣም ጥሩ ነው። ያንን ማድረጋቸው ሊያደርጉት የሚፈልጉትን ነገር በደስታ የሚያደርግ ሰው የማግኘት እድላቸው ሰፊ ነው የሚሆነው።
እውነት ነው።
ይሄ ብቻ አይደለም። ከወሲብ በፊት እንግዲህ ወንድም ሴትም ጋር እኔ አሁን ቃል ኪዳን ከማድረጋቸው በፊት ሰዎች ጋብቻ ትምህርት ስናስተምር ልክ ጋብቻ ትምህርት የጀመሩ ቀን የምንሰጠው ወረቀት ሁለት paper አለ። ቃል ኪዳን ነው፣ ጥያቄ አለው። ጥያቄዎቹን ከጎን ከጎን ይመልሳሉ። ስማቸውን ጽፈው laminate የሚደረግ ነው፣ የሚቀመጥ ነው። ያ እዛ ላይ የሚነሱ ነገሮች አሉ። እንግዲህ በእጮኝነት ሰዓት ወሲብ ክልክል እንደሆነ ቃል ይገባሉ፣ እንደማያደርጉ፣ እንግዲህ ጋብቻቸው እስከሚመጣበት ቀን ድረስ እንደማይደረግ፣ እርስ በርሳቸው እንዲከባበሩ፣ ችግሮች ቢኖሩ እንደዚህ ከተጋባን በኋላ ደግሞ ለሚስቴ ማደርግላት ነገር አያሳዝነኝም፣ ገንዘቤን፣ ሕይወቴን፣ ራሴን የምሰጣት ናት። ምክንያቱም አንዳንድ ጊዜ ይህንን ባለመረዳት የሚገቡ ሰዎች በጣም የተጎዱ ትዳሮች አሉ። ይህን ሳያውቁ ቃል ኪዳን ማለት ምን ማለት እንደሆነ አንድ መሆን መሆኑን ማያውቅ እንዳትነካ ኪሴን የሚሉ ሰዎች አሉ። ቤቴ ከተጋቡ በኋላ ስስታም ሰዎች አሉ። ትዳራቸው ለቤታቸው፣ ለሚስታቸው፣ ለባላቸው ስስታም የሚሆኑ ሰዎች አሉ እና የደባል ህይወትን የሚኖሩ ሰዎች አሉ። እነዚህ ሰዎች ቅድሚያ ይህንን ባለመረዳት ነው። ስለዚህ እዛ ላይ የምናነሳው ነገር አንደኛው እንግዲህ ወደ ወሲብ ከመሄዳቸው በፊት ንጽህናቸውን መጠበቅ አለባቸው። ወንዱ ስራ በዋለበት ከነ ምናምኑ ከነ ላቡ ሳይታጠብ ዝም ብሎ ዝርክርክ ብሎ ቢመጣ ትክክል አይደለም። ራሱን መጠበቅ አለበት። ጥርሱን መቦረሽ አለበት። እኔ አሁን ደህንነት ትምህርት ላይ ላስገባው ያለ ነገር ቢኖር ይሄ ነው። ሰው ንጽህና፣ አዎ፣ ጥፍሩን መቁረጥ፣ ኩክኒውን ማውጣት፣ ጥርሱን መቦረሽ፣ ንጹህ መሆን።
ጽዳት።
ምክንያቱም ብዙ ጊዜ ንጽህና ከሴቶች ብቻ የሚጠበቅ ይመስለናል። ወንዱም ራሱ ንጹህ መሆን አለበት። ጉያውን መታጠብ አለበት፣ ገላው መታጠብ አለበት። ራሱ በንጽህና መጠበቅ አለበት። ሚስቱን ሚስብ መሆን አለበት። እሱም እኮ ማለት ሚስት በምትሰማው ብቻ ነው ሲባል የምታየውና የምታሸተው አይመለከተውም ማለት አይደለም።
ያ
በጣም ጥንቃቄ ማድረግ አለበት። ሰው ራሽ በዋለበት ልብስ መጥቶ ከነ ቤዝ ከነ ናፍጣው ስትራቾ ስትራቾ እያለ ሚስቴ ጋር ልተኛ ቢል ልክ አይደለም። ቀኑን በሙሉ የጠራራ ፀሐይ ሲደበድበው ሁሉ አፍልቶ ጨሶ በቃ ፍሬን ሸራ አይነት ተቃጥሎ ሚስቴ ጋር ልተኛ ልክ አይደለም። ይሄ ማድረግ ያለበት ወንዱ ንጽህናው መጠበቅ፣ በቃ ራሱን clean ማድረግ ይጠበቃል። ሴቶች እንደ መድከም የለባቸው። የሚገርመው ነገር ሴት ልጅ ስትደክም ወሲብ ማድረግ አትችልም። በጣም ነው የሚያስጠላት። ማረፍ ነው የምትፈልገው። የሚገርመው ወንድ ልጅ ብዙ ጊዜ ሲደክም ማድረግ ይፈልጋል። ልዩነቱ በጣም ነው የሚገርመው።
በጣም።
ስለዚህ እንደኔ ደክሞኛል ሲባል understand መደረግ አለበት ብዬ አምናለሁ። ሴቶቹን understand ማድረግ አለበት። የወንዱና የሴቱ ስሜት ልዩነት ስላለው እዚህ እንደሱ እንዳይሆን መጠንቀቅ አለባቸው። ሴቶቹ ራሳቸውን መጠበቅ፣ ንጽህናቸውን መጠበቅ፣ አልባሳቶቻቸውን ማስተካከል።
ያው ለመኝታ ቤት የሚሆነውን።
አዎ፣ እኔ ብዙ ጊዜ እናገራለሁ ጉባኤ ላይ፣ አንዳንድ ወንድሞቼም ተቀብለውኝ በደንብ ተናግረውታል።
ያ
ቡትቶ አይነት አለባበስ በጣም በጣም ዘግናኝ ቢጎዲን አድርገው ትልቅ ሻሽ አድርገው በጣም ወፋፍራም ትልልቅ ገንባሌ የሚመስል ካልሲ አድርገው የእናቷ የሰጧትን ቱታ አርጋ ጋቢ ለብሳ በጣም ንብ አዳኝ ይመስላል። Almost እንደዚህ አይነት ቤት በቃ ማለት እንዴት ነው የሚሆነው? አይሆንም እኮ እንደዚህ አይሆንም። ራስን በጣም clean ማድረግ መጠየቅ፣ እንደገና እሱ የሚወደውን ነገር መጠየቅ ጥሩ ነው። አንዳንድ ጊዜ አንዳንድ ሰው ተጠንቅቆ የማይወደውን ነገር ያደርጋል። ምን አለበት ብንነጋገር? ምንድነው የምትወደው? ምንድነው የምትጠላው? በቃ እንነጋገር። የሚወደውን ነገር አለማድረግ። በቃ communication እኮ የሚባለው ይሄ ነው።
እውነት ነው።
እኔና አንቺ communicate የምናደርግ ከሆነ እኮ ሁሌ የሚያስጠላኝ የሚያናደኝ ነገር የምታደርጊ እኮ አንቺ ማግኘት አልፈልግም።
ልክ ነው።
ስለዚህ እንደዚህ ነው ግንኙነትም ላይ ትዳርም ላይ communication የሚሰራ የሚያድግ ነው። ስለዚህ ባል የሚወደውን ማወቅ፣ ሚስት የምትወደውን ማወቅ፣ ካወቅን በኋላ እዛ ላይ መስራት መለወጥ። የማትወደውን ነገር በየቀኑ እየደጋገምኩ እያደረኩኝ ማበሳጭ ከሆነ ትክክል አይደለም።
እውነት ነው።
የሚወዱትና የማይወዱትን መለየት፣ ሚስቶችም የባሎቻቸውን ነገር መጠበቅ፣ በቂ እረፍት ማድረግ አለባቸው። ራሳቸውን በንጽህናቸው መጠበቅ፣ ራሳቸውን ready ማድረግ፣ ይሄ የሚመጣው ባላቸው ጋር አብረው የሚፈጽሙት ወሲብ የሁለቱም እንደሆነ ማሰብ፣ የእሱ መጠቀሚያ እንደሆነ አድርጎ ማሰብ ሳይሆን የኔም ስሜት ነው ብለው ሴቶች ይህንን ቢያስቡ፣ ready ቢሆኑ፣ ቢዘጋጁ፣ ቢያስቡበት እና ቢያደርጉት እግዚአብሔር የሰጠው ስለሆነ፣ በትዳር ውስጥ የሚደረግ ስለሆነ መልካም ነው። አንደኛ ትዳርን ጠንካራ ያደርገዋል።
እውነት ነው።
በትንሽ በትልቁ የማይወድቅ ያደርገዋል። ይህ እዚህ ጋር ያለ እውቀት አንዱ አንዱን የሚያስርብ ከሆነ፣ አንዱ አንዱን ጉስቁልና ውስጥ የሚከት ከሆነ፣ በዚህ ጉዳይ ልጆች ከተራቡ ቅልውጥና ይሄዳሉ እና ግፊት ነው የሚሆነው። አንዱ አንዱን ይገፋል። ደግሞ ልክ እንደዚህ አይነት በሽታ ቤት ውስጥ ሲከፈት፣ ሲጀመር፣ ልክ ቤት እንደዚህ አይነት ህመም ሲጀምረው ውጪ ሌላ አጥማጅ ይፈጠራል። አጋንንትም ያዘጋጀዋል። ይሄንን ተመልካቾች ማወቅ አለባቸው። ልክ ሚስትህን ማስቀየምና ማሳዘን ማስደበር ስትጀምር የሚያስደስት ሌላ honey ብሎ ሚስትህን approach የሚያደርግ፣ ማኪያቶ መጋበዝ የሚፈልግ፣ ስጦታ ለመስጠት የሚፈልግ ሰው እንደሚመጣ እወቅ። ሚስቶችም እንደዚሁ። ስለዚህ በቃ ልክ ቤት ስትጠዘጥዥው ከታክሲ ፌርማታ ይጀምራል። በቃ ይህን ያናዳኖች የምታቃጥል አቃጣይ ሴትዮ ምናምን ብላ ትጀምርላለች። እንዴት አወቅሻት ብለህ ከገባ ያልቅልሃል። እዚህ ለእናንተ ነው። እግዚአብሔር የተመሰገነ ይሁን።
ህይወት ቅድሚያ መስጠት ባለብንና በሌለብን ነገር ጥሩ አሊያም የተበላሸ ትሆናለች። ህይወት ያማረና ውበት ያለው ሊሆን የሚችለው መቅደም ያለበት ነገር በትክክል መቅደም የቻለ ጊዜ ነው። ያለንበት ዓለም የውበት ሚስጥር ከሆኑት መካከል አንዱ ቅደም ተከተላቸውን ጠብቀው መፈጠራቸው ነው። ለምሳሌ በምሽት ጨረቃና ከዋክብት፣ በቀን ፀሐይ፣ በክረምት ዝናብ ይሰለጥናል። ልክ እንዲሁ በትዳር ዓለም ውስጥ የሴትንና የወንድን ልጅ ተፈጥሮ ለይቶ ማወቅ፣ በወሲብ ህይወት ውስጥም ደግሞ ቅደም ተከተል የሆኑትን የፍቅር መርሆችን ማጤን መልካም ነው። እግዚአብሔር መሰረት ያደረገውን ይህንን ቤት በጥንቃቄ በማስተዋልም ልንገነባ ይገባል። ቤት በጥበብ ይሰራል በማስተዋልም ይጸናል እንደሚል በጥበብና በማስተዋል ከእግዚአብሔር የተቀበልነውን በትጋትና በንቃት ልንጠብቅ ይገባል። ውድ የቤታችን ፕሮግራም ተከታታዮቻችን፣ በጋብቻ ውስጥ ስላለ የወሲብ ችግርና መፍትሄው በሚል ርዕሰ ጉዳይ በሁለት ተከታታይ ሳምንታት ያቀረብንላችሁን ፕሮግራም በዚሁ እናጠናቅቃለን። ለቻናላችን አዲስ የሆናችሁ subscribe፣ share፣ comment በማድረግ ቤተሰብ እንዲሆኑ እየጋበዝን በሌላ ርዕሰ ጉዳይ ላይ እስክንገናኝ ድረስ ቸር እንሰንብት።